بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه، وبعد. إن شاء الله تبارك وتعالى ሐዲስ ነው እየቀራን የምንገኘው من كتاب رياض الصالحين 32ኛውን ባብ እንቀራለን ዛሬ። ባቡን ባብ ነው፣ መግቢያ ነው። باب فضل ضعفة المسلمين፣ የሙስሊሞች ከሙስሊሞች ደካሞች ተብለው የሚታሰቡት የነሱን ትሩፋት። እንግዲህ ሙስሊሞች ሁሉም በአቅምም ሆነ በተለያየ አይነት መመዘኛ እኩል አይደሉም እና በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል። በአጠቃላይ ደካማ ተብለው የሚታሰቡ ይኖራሉ አሉም እና የነሱ ትሩፋት ማን ነው የሚበልጠው የሚለውን የሚያሳዩን ሐዲሶችን የምንማርበት ባብ ነው። ወልፉቀራኢ እንደዚሁ ድሆችን ገንዘብ የሌላቸውን ሙስሊሞች የነሱን ብልጫ የሚያሳይ ባብ ነው። ወልኾሚሊን በሐሳብም አነስተኛ ራዕይ ያላቸው ናቸው፣ እንደኛ ፈጣን አይደሉም ተብለው የሚታሰቡ የሙስሊም ማህበረሰብ ክፍሎች ማለት ነው። ስለነሱ ትሩፋት የሚነግረን ነው። አላሁ ተዓላ እንደምታውቁት ሁሉንም አላህ ነው የፈጠረው። ርዝቅም ኃይልም ሁሉም ነገራቶች የተሰጠናቸው ነገራቶች በሙሉ ከአላህ በኩል የተሰጡን ናቸው እና እነዚህን ነገሮች በአግባቡ መጠቀም አለብን። አላሁ ተዓላ የሚወግነው ደከም ላሉት ነው። ነቢያችንንም ሰለላሁ ዐለይሂ ወአሊሂ ወሰለም ያዘዛቸው ደካማ ተብለው የሚታሰቡትን ልዩ እንክብካቤ እንዲያደርጉ ነው ያዘዛቸው ማለት ነው። ይህን አስመልክቶ አላሁ ተዓላ ምን ይላል? ቃል አላሁ ተዓላ ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ወስቢር፣ ትዕግስት አድርግ ይላቸዋል። ይሄ መልእክቱ ለሁላችንም ነው። ነቢያችንን ሰለላሁ ዐለይሂ ወአሊሂ ወሰለም ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም፣ እነዛ ጌታቸውን የሚጣሩ ወደ ሆኑት በእነሱ ጋር በደካሞች ጋር ምን አድርግ፣ ነፍስህን ትዕግስት ጽናትን አስለምዳት፣ አቀማመጥህ ከነሱ ጋር ይሁን፣ መጎዳኘትህም ከነሱ ጋር ይሁን ብሎ አላህ ይመክራቸዋል። ቢልገዳቲ ወልዐሺይ በጧቱ ክፍለ ጊዜ የቀኑ መጀመሪያ ላይና ወልዐሺይ እንደዚሁ የቀኑ መጨረሻ አካባቢ ሲነጋ ሲነጋ ሲመሽ ማለት ነው። ጌታቸውን የሚያስታውሱ ከነዚህ ጋር ሁን፣ ከነዚህ ጋር ትዕግስት ጽናት ይኑርህ ብሎ አላህ ያዛል። ዩሪዱነ ወጅሃ የጌታቸውን የኔን ፊት ፈልገው እንደዚህ ጸንተው የሚጣሩኝ የሆኑ ባሮቼ ከነሱ ጋር ጽና ይላቸዋል። ወላ ተዕዱ ዐይናከ ዐንሁም አይንህን ከነሱ በፍጹም ዞር እንዳታደርግ፣ አይንህን በፍጹም ወደ ሀብት ጉጉት፣ ወደ ሀብታሞች የተለያዩ ዙ ፈድል ወደሚባሉ ሰዎች አይንህን በማዞር እይታ እንዳትነፍጋቸው ደካሞችን ብሎ አላህ ያዛቸዋል። ነቢያችንም ሰለላሁ ዐለይሂ ወሰለም ፊል ዋቂዕ እንደዚህ ነበሩ። ከደካሞች ጋር አብረው ይቀመጣሉ። ውሏቸው ከደካሞች ጋር ነበር። መጅሊሳቸውንም የሚያሞቁት ደካማ የሚባሉት ነበሩ። ወደ ሐዲት ስንመጣ وعن حارثة بن وهب رضي الله تعالى عنه قال سمعت رسول الله صلى الله عليه وآله وسلم يقول። ሓሪሳ ናቸው ረዲየላሁ ዐንሁ ምን ይላሉ? የአላህ መልእክተኛ ሲሉ ሰማኋቸው አሉ። አላ ኡኽቢሩኩም ቢአህሊል ጀና የጀነት ሰዎችን አልነግራችሁምን አሉ። ጀነት በመግባት እድለኝነት የሚያገኙ ሰዎች ማን እንደሆኑ ልንገራችሁ ወይ አሉ። ኩሉ ደዒፍ እያንዳንዱ ደካማ ነው አሉ። ደካማ ተብሎ የሚታሰቡ ሰዎች ይወርሳሉ። ወደድንም ጠላንም ጀነትን የሚወርሱት እነሱ ናቸው። ሚነል ሙስሊሚን ማለት ነው፣ ከሙስሊሞች። ሙተደዓፊን እንደዚሁ ሰዎችም የበላይ የሚሆኑባቸው ሰዎች ደካማ ያደርጓቸዋል። በራሳቸውም ደካማ ናቸው፣ በአቅምም በተለያየ ነገር ሰውም ደግሞ የበላይ ይሆንባቸዋል።
ይገፋቸዋል። እነዚህ አይነት ሰዎች ናቸው ጀነትን የሚወርሱት። ለው አቅሰመ ዐላ ላሂ ለአበረህ፣ በአላህ ላይ ቢምሉ እንደዚህ አይነት ባሮቹ ይላሉ፣ በአላህ በጌታቸው ላይ ቢምሉ ለአበረህ፣ አላህ ያጠራቸዋል። ወላሂ ዛሬ እንዲህ መሆን አለበት ብሎ ከማለ ይሄ ባሪያ ምርጥ ባሪያ ነውና አላህ ያንን ነገር ይፈጽምለታል። ዝናብ መጣል አለበት ብሎ ማለ መሰለን ይጥላል። ምሏልና ወንጀል ውስጥ እንዳይገባ አላሁ ተዓላ ለሱ ብሎ ዝናብ ሊያዘንብ ይችላል። እኛ ግን በመካከላችን ቦታ አንሰጣቸውም እንደዚህ አይነት ባሮችን። ለምን? ተናግረው የሚያሳምኑ አይደሉም፣ ገንዘብ ያላቸው አይደሉም፣ ተጽዕኖ ፈጣሪ አይደሉም አጠቃላይ። እና አላህ ግን ይሄ ሚዛን ምድራዊ የኛ ሚዛን እንደሆነና ያ መቅረት እንዳለበት ከሰማይ በላይ ያለው ሚዛን ሐቂቀተን በኢማንና በኢማን ብቻ ነው። ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን፣ አላህ እነዛ እኔን የሚፈሩ ሰዎች ጋር ነኝ እኔ ይላል። ወለዚነ ሁም ሙሕሲኑን፣ አሳማሪዎችም ከነሱ ጋር ነኝ ይላል። ድጋፍ የሚሰጠው ለነሱ ነው። አላ ኡኽቢሩኩም ቢአህሊ ናር፣ የጀሃነም ሰዎችን እሳ ልንገራችሁ ወይ አሉ። ጀሃነም የሚገቡ ሰዎች እነማን እንደሆኑ ኩሉ ዑቱልን፣ እያንዳንዱ ልበ ደረቅ ነው አሉ። እዝነት በውስጡ በፍጹም ያልገባበት ልቡ ደንዳና የሆነ ሰው ነው አሉ። ጀዋዝ ሙስተክቢር፣ ጀዋዝ ማለት እኔ ብቻ የሚል ማለት ነው። ነፍሴ ብቻ የሚል፣ በምላሱ እንኳን ባይናገር ሊሳነል ሓሉ ይናገራል። ሁኔታው ያስታውቃል። ሁኔታው የሚናገረው ምንድን ነው? ምላስ ብቻ አይደለም የሚያወራው፣ ሁኔታዎችም ያወራሉ። ሁኔታው ምንድን ነው? ስራው በሙሉ በቃ ራሱ ብቻ ለመጠቀም ወንድሞቹን ለመጨፍለቅ ነው የሚፈልገው። ለሌላው ቦታ አይሰጥም። እኔ በእነሱ ቦታ ብሆን ብሎ ማሰብ አይፈልግም። እንደዚህ አይነት ሰዎች ናቸው ጀሃነም አሉ። ተጨማሪ ሙስተክቢር የሆኑ ኩራተኞች፣ አላህ በፍጹም ኩራተኞችን ጀነት አያስገባቸውም። ኩራት የአላህ ናት። ኩራት የማን ናት? የአላህ ናት። አላሁ ተዓላ በባሮች ላይ ሐራም አድርጓል። ሲጀመር ለኩራት የምንመጥንም አይደለንም። ለኩራት የምንመጥን አይደለንም። ከጎዶሎ ነገር የጸዳን አይደለንምና ዛሬ ስቆ የዋለ ሰው ነገ ሳቁን ሊያስቀጥል አይችልም። ልብ አድርጎ ዛሬ ተደስቶ የኖረ ሰው ነገ ዋስትና የለውም የማስቀጠል። ዛሬ ደህና ብር ያለው ሰው ነገ በዚሁ ቀጥላለሁ ማለት አይችልም፣ ዋስትና የለውም። በዚህ ሁኔታ እንዴት ይኮራል? መኩራት የሚገባው አላህ ነው። ምድርን ሰማይን ከፈጠረ ጀምሮ በመስጠት ላይ ነው፣ በመስጠት ላይ ነው፣ አያቋርጥም። አላህ የኩራት ባለቤት እሱ ነው። ምድርን የሚጠብቅ፣ ሰማይ እንዳትወድቅ የሚጠብቅ፣ ሐሸራት ሳይቀሩ ትናንሽ ነፍሳት ሳይቀሩ መግቦ የሚያሳድር የማይረሳ ጌታ አላህ የእሱ ብቸኛ መብት ናት ኩራት። እና ጀነት እንዲገቡም አይፈቅድላቸውም። የሚኮሩ ሰዎችን አላሁ ተዓላ አይፈቅድላቸውም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። አልዑቱሉ አልገሊዙ አልጃፊ እንዳልነው ማለት ነው። ወልጀዋዙ ጀዋዝ ያልነው በፈትሕ ልጂሚ አቀራሩ ማለት ነው። ወተሽዲድ ልዋዊ ወቢዳኢ አልሙዕጀማ ሁወ አልጀሙዑ አልመኑዕ እንዳልነው ነው። ለራሴ ብቻ የሚል ማለት ነው። ወቂለ አልደኽሙ አልሙኽታል ኩራተኛና ግዙፍ ተብሏል። ጀዋዝ ያልነው ማለት ነው። ሙስተክቢር ያልነው ሳይሆን ጀዋዝ ያልነው ደኽም ሆኖ በአቋሙ ግዙፍ ነው። ቁመት አለው፣ ሰውነት አለው። እንደዛ ሆኖ ሲሄድ የሚኮራ ማለት ነው። ይኮራል። አላሁ ተዓላ በዚህም ምላሽ አለው። ወላ ተምሺ ፊል አርዲ መረሓ ኢነከ ለን ተኽሪቀ አልአርض ወለን ተብሉገ አልጅባለ ጡላ። አንተ በፍጹም አትኩራ ይላል። የሰው ልጆችን በሙሉ በፍጹም እንዳትኮራ፣ ምንም ብትገዝፍ ምንም ቢንጠራራ እየነጠረ ቢሄድ ይላል አካሄድህን አላህ ሊጠላ ይችላል።
የኩራት አካሄድ በፍጹም የተከለከለ ነው። ልብስ ማስረዘም እኮ ሱሪ ማስረዘም የተከለከለው ከኩራት ጋር ስለሚያያዝ ነው። ኩራትን አንድም መንገድ አልተወም አላሁ ተዓላ እንድንኮራ፣ የሱ የራሱ ሐቅ ናት እና መሬትን አትቀድም፣ ብትኮራም መሬትን መቅደድ አትችልም። እየነጠርክ ሄድክ፣ ግዙፍ ነህ፣ መሬትን ትቀዳለህ እንዴ? አትቀድም። እንደ ፔስታል አንጠልጥላ የያዘችህ መሬት ናት። ቀላል ነህ አንተ ለመሬት። አላህ የሰራት እቺ መሬት አንተን ተሸክማ አንሳፋ ይዛሃለች። ቢያንስ በዚህ ሁኔታ መኩራት አይገባህም ይላል። ወለን ተብሉገ አልጂባለ ጡላ፣ በፍጹም ተራራንም ማከል አትችልም ብትንጠራራም ቁመትህ ይላል። ተራራን የፈጠረ ጌታ አለ፣ አስብ። በራሱ ግዙፍ ሆኖ የቆመ ተራራን አንተ ግዙፍ ለመሆን ብትንጠራራም ራሱ ካንተ በልጦ የቆመ ተራራን አላህ ሰርቷል። እሱ ጋር መስተካከል አትችልም በጉልበትም በቁመትም። ስለዚህ አትወጣጠር፣ ተናነስ ይላል። የሚያምርብህም ይሄ ነው፣ መተናነስ ማለት ነው ለበኒል በሸር በአጠቃላይ። ፊ መሽሂ ባካሄዱ ማለት ነው። ወቂለ አልቀሲሩ አልበጢን፣ ቦርጫም ሆኖ አጠር ብሎ ቦርጫም የሆነ ሰው ለኩራት ስለሚመች እሱም ሊሆን ይችላል ተብሏል። ወዐላ ኩሊን ተፍሲሮች ናቸው፣ እይታዎች ናቸው። በማንኛውም ሁኔታ እኛ መያዝ ያለብን ኩራት ረጅምም ይሁን አጭርም ይሁን ቀጭን ወፍራምም ይሁን መኩራት በፍጹም ባካሄድም በምንም አይፈቀድም። وعن أبي العباس ናቸው ሰህል ብን ሰዕድን الساعدي رضي الله تعالى عنه አላህ ስራቸውን ይውደድላቸው። قال አሉ مر رجل አንድ ሰው አለፈ ይላሉ على النبي صلى الله عليه وسلم فقال በነቢያችን ጋር ነው ያለፈው። فقال لرجل عنده جالس እሳቸው ጋር ቁጭ ብሎ የነበረ አንድ ሰው ምን አሉት የአላህ መልእክተኛ? ያ ሰው እያለፈ ነው፣ ሌላ ሰው ደግሞ ካጠገባቸው ቁጭ ብሏል። ለዚህ አጠገባቸው ላለው ሰው ምን አሉት? ما رأيك في هذا፣ ለመሆኑ ስለዚህ ሰው ምን ትላለህ፣ ሐሳብ አለህ አሉት። فقال ከጎናቸው የነበረው ሰው ምን አለ? رجل من أشراف الناس ከተከበሩ የሰው ልጆች ክብር ያለው ሰው ነው ይሄማ አለ። ባለባበሱ ባካሄዱ ክብር ያለው ነገር ነው። አለባበሱ ይናገራል፣ ሁኔታው ያስታውቃል። هذا والله ይሄ በአላህ ይሁንብኝ አለ፣ حري እርግጥ ነው إن خطب أن ينكح ላግባ ብሎ የሆነችን የህይወት አጋር ከጠየቀ ቤተሰቦች አይከለክሉትም፣ ይሰጠዋል፣ ይድሩታል ቶሎ አላቸው። وإن شفع እንደዚሁ ሊያስታርቅ ጣልቃ ቢገባ በተጣሉ ሰዎች መካከል ክብር ያለው ሰው ስለሆነ أن يشفع ሰዎች እሺ ብለው ሊታረቁለት ይችላሉ። ለምን ሁኔታው ያስታውቃል አላቸው። فسكت رسول الله صلى الله عليه وسلم የአላህ መልእክተኛ ዝም አሉ። ثم مر رجل آخر ከዛ አንድ ሰው ደግሞ አለፈ። فقال له رسول الله صلى الله عليه وسلم የአላህ መልእክተኛ ደግሞ ምን አሉት አብሯቸው ላለው ሰው ما رأيك في هذا ስለዚህ ሰውዬ ምን ትላለህ አሉት። ይሄኛው ሙስሊም ነው፣ ደካማ ነው ባለባበሱ። فقال يا رسول الله አንቱ የአላህ ነቢይ ሆይ አላቸው፣ هذا رجل من فقراء المسلمين ከሙስሊም ከድሆቹ አንዱ ነው፣ ይሄ ገንዘብ ያለው ሰው አይደለም። هذا حري ይሄ በእርግጥም ይሄ ሰው አላቸው إن خطب ألا ينكح ላግባ ብሎ ቢጠይቅ ማንም አይሰጠውም፣ ማንም አይድረውም፣ አይፈቀድለትም። وإن شفع ሊያስታርቅ ደግሞ ጣልቃ ሊገባ ቢሞክር ألا يشفع በፍጹም ሰዎች እሱን ቦታ አይሰጡትም። ሰው ሽማግሌን ሲያከብር የመታረቅ እድሉ ይሰፋል። ታውቃላችኋ? ሽማግሌ የሚያስፈራ ሽማግሌ ነው ይዞ መሄድ ሰው ሊያከብረው ማለትም መዝሃረንም በላይ በውጫዊም በውስጣዊም ጥሩ የሆነ ቢሆን ይመረጣል። ለምን ተጽዕኖ መፍጠር ስለሚችል። እና ምንድነው ትምህርታችን? አንዳንድ ጊዜ እኛ ቦታ ላንሰጣቸው የምንችለው ሰዎችን አላሁ ተዓላ በኢማናቸው ከፍ ስለሚያደርጋቸው እነዚህን ሰዎች መጠንቀቅ መቻል አለብን ነው የሐዲሱ መልእክት። እነሱን ልዩ ትኩረት መስጠት አለብን። ቸል ማለት የለብንም። ንግግር ነው እንጂ መመዘን አለባበስ ወይንም ሁኔታቸውን በገንዘብ ባላቸው በሰው ፊት ባላቸው እውቅና ወይንም ገንዘብ ልክ ሳይሆን ንግግራቸውን ሰምተህ አሳማኝ ከሆነ ተቀበል። ከዛም ከዚህ የሚጣል ሀሳብ ሊኖር ይችላል፣ ላይኖር ይችላል። ወኢን ቃለ ከተናገረ ደግሞ ይሄ ሰው አላ ዩስማዓ ማንም አይሰማውም፣ ቦታ አይሰጡትም፣ ሊቀውሊሂ ለንግግሩ ቦታ አይሰጠውም አላቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የሁለቱንም ሰዎች ታሪክ መልስ ሊሰጡ ነው። ሃዛ ኸይሩን ይሄ የአላህ ባሪያ የተሻለ ነው አሉ። ሃዛ ኸይሩን ይሄ ኸይር ነው የተሻለ ነው። ሚን ሚልኢል አርድ ከምድር ሙሉ ምድር በሙሉ የምትሸከመው ህዝብ ከሚኖር ሚስሊ ሃዛ ይሄን አይነት ሰው ቅድም ያለፈውን አይነት ሰው ከሚኖር ከላይ ክብር ያለው ነው፣ አላህ ጋር ክብር የለውም፣ ቀላል ነው። ከእንደዚህ አይነት ሰው ምድር ከሚሞላ አንዱ ይበልጣል አሉ። ኢማን ያለው የዚህ አይነት አሉ። ሰዎች እንደዚህ አይነት ሰዎችን እንክብካቤና ልዩ ትኩረት መስጠት አለባቸው። አንተን የፈጠረ ከነሱ ጋር መሆኑን ማወቅ ይገባሃል። አላህ ከነሱ ጋር ነው፣ ከእንደዚህ አይነት ሰዎች ጋር። ሙተፈቁን ዐለይሂ። ቀውሉሁ ሐሪዩን ሁወ ቢፈትሒ ልሓኢ ወከስሪ ራ ወተሽዲድ ልያ አነባበቡን ነው። አይ ሐቂቁን እርግጥ ነው ማለት ነው። ወቀውሉሁ ሸፈዓ ቢፈትሒ ፋ ፋ ፈትሐ ተደርጋ ነው የምትቀራው ነው መሀለኛዋ ማለት ነው። ወዐን አቢ ሰዒድን አልኹድሪይ ረዲየላሁ ተዓላ ዐንሁ ዐን ነቢይ ሰለላሁ ዐለይሂ ወሰለም ቃል አቢ ሰዒድን አልኹድሪይ ናቸው፣ አላህ ስራቸውን ይውደድላቸው። ምን አሉ? እሕተጀት ልጀነቱ ወናር ጀነትና ጀሃነም ተከራከሩ አሉ። አላህ ፈቅዶላቸው ተከራከሩ ጀነትና ጀሃነም። ፈቃለት ናሩ እሳት ጀሃነም ምን አለች? እንግዲህ ሀገር ናቸው፣ ሀገር ናቸው። አላሁ ተዓላ ምላስ እንግዲህ ስጋ ነው፣ ስጋ ነው። ሌላ ነገር ጆሮ ያወራል እንዴ? ጆሮም ስጋ ነው መሰለኝ። አካላችን ላይ ብዙ ስጋዎች አሉ። ሁሉም ስጋዎች አያወሩም፣ ምላስ ነው የሚያወራው። አላሁ ተዓላ በፈቀደው መልኩ ነው የሚሄዱ ነገራቶች። ዛሬ የማያወሩ የነበሩ የውመል ቂያማ ቆዳ ሳይቀር ያወራል። የሰው ልጅ ቆዳ መሬት ታወራለች። በጀርባዋ ላይ የተፈጸሙ ነገሮችን በሙሉ ታወራለች መሬት ትመሰክራለች ማለት ነው። ፈቃለት ናሩ ጀሃነም ምን አለች? ፍየል ጀባሩነ በእኔ ውስጥ ኩራተኞች ናቸው። ጀባሩን ማለት ጨቋኞች ማለት ነው። በእኔ ውስጥ የሚጨቁኑ ሰዎች ናቸው፣ ይጨፈለቃሉ በጀሃነም። ዱንያ ላይ እንደሚጨቁኑት አይደለም ማለት ነው። ወልሙተከቢሩን እንደዚሁ የሚኮሩም ናቸው በእኔ ውስጥ የሚገቡት፣ እኔ እነሱን ነው መወርሰው አለች። ወቃለት ልጀነቱ ፍየ በእኔ ውስጥ አለች ጀነት ደግሞ ዱዓፋኡ ናሲ ወመሳኪኑሁም ደካማ ሰዎችና በአቅምም በገንዘብም አነስተኛ የሆኑ ሰዎች ምድር ላይ ጽናት የነበራቸው ባሮች ናቸው እኔ ጋር የሚገቡት ለመጣቀም ለመደሰት ማለት ነው አለች። ፈቀደ ላሁ በይነሁማ አላሁ ተዓላ በመካከላቸው ፍርድ ሊሰጥ ነው፣ ሰጠ ይላሉ። ኢነኪል ጀና አዘዛት፣ አንቺ የኔ ጀነት ነሽ፣ እኔ የሰራውሽ ጀነት፣ ረሕመቲ እዝነቴ ነሽ፣ አርሐሙ ቢኪ መን አሻ የምፈልገውን ባሮቼን በኢማን መስፈርት ወደ አንቺ የመጡትን አጠቃቅማለሁ፣ ለነሱ እዝነት አሳይብሻለሁ አንቺ ውስጥ በማስገባት። የአላሁ ተዓላ እዝነት ይገለጻል። ጀነት ባሮች ዱንያ ላይ ተሰቃይተው ሰብር አድርገው ወላሂ ኢማን መያዝ እሳት እንደመያዝ ነው። ጽናት ያደረጉ ባሮች ከባድ ሽልማት ነው የሚሸለሙት። ዱንያ ላይ የነበራቸውን መከራ በሙሉ ይረሳሉ። በአፍታ በቅጽበት ደስታ ዱንያ ላይ ያሳለፉትን 80 ዓመት ማለቢሱ ገይረ ሰዓ አንድ ሰዓት የቆየ ነው የሚመስለው የሰው ልጅ አንድ ሰዓት የቆየ ነው የሚመስለው ምድር ላይ።
ያንን ሁሉ የሚያካክስ የሚክስ የሆነ የደስታ አገር ነው ጀነት። ወኢነኪ ናሩ አንቺ ጀሃነም አላት፣ ዓዛቢ ቅጣቴ ነሽ፣ የምቀጣብሽ አገር ነሽ። ኡዐዚቡ ቢኪ መን አሻ የምፈልገውን ባንቺ ነው የምቀጣው አመፀኞችን አላት። ወሊኪለይኩማ ዐለየ ሚልኡሃ ለሁለታችሁም እኔ ሞላችኋለሁ አለ። ጀነትም ትሞላለች፣ ጀሃነምም ትሞላለች። ጀነትም ጀሃነምም ይሞላሉ። ኩሉ ሙየሰሪን ሊማ ኹሊቀ ለህ ሁሉም ለተፈጠረለት ነገር ገር ነው። ኢዕመሉ ያሉት ለዚህ ነው፣ ስሩ አሉ። አንተ ዛሬ የኢማን ስራዎችን ተፍ ተፍ ስትል በቻልከው አጋጣሚ ስታንቧትር ስትሰራ አላሁ ተዓላ በሰፊው ያቀርብሃል። የጀነት ስራን እየሰራህ ነው ማለት ነው። በሱ ውስጥ አትጠራጠር። መጨረሻዬን አሳምርልኝ በል እንጂ በዚሁ ጸንቼ እንድሞት መጨረሻዬን አሳምርልኝ ያ ረብ ብለህ ጌታህን አላህን ተማጸን። ከዛ ውጪ አሁን ያለህበት ላይ ስራ፣ የጀነት ምልክቶችን እየሰራህ ነው ማለት ነው። መልካም ስራ በሰራህ ቁጥር እና አላሁ ተዓላ ለጀነትም የሚሆኑ ባሮች አሉት፣ ለጀሃነምም የሚሆኑ የሚሞሉ ባሮች አሉት። ይህንን በደንብ የሚያብራራ ሐዲስ ወደፊት ሊመጣ ይችላል። በብዛት የሚገቡት ጀሃነምን የሚወርሱት የእጁጅ መእጁጅ ጎሳዎች ናቸው። ኢንሻአላህ በቦታው እናየዋለን። እዚህም ጋር የሚመጣ ነገር ይኖራል። ኢንሻአላህ በቦታው እናየዋለን። ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ነው። ወዐን አቢ ሁረይረተ ረዲየላሁ ተዓላ ዐንሁ፣ አቢ ሁረይራ ባወሩት ሐዲስ ቀጣይ ሐዲስ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ሰምተው ያወራሉ። ቃለ አሉ፣ ኢነሁ እሱ እኮ ነገሩ አሉ፣ ለየእቲ ረጁሉ ሰሚኑ በጣም ግዙፍ የሆነ ሰው ወፍራም ሰው ይመጣል አሉ። አልዐዚም ውፍረትና ግዝፈት ያለው ሰው፣ ዐዚም ማለት በቁመቱ ግዙፍ የሆነ፣ የውመል ቂያማ የትንሣኤ ቀን የፍርድ ቀን ይመጣል አሉ። ላ የዚኑ ዒንደ አላህ አላህ ጋር ሚዛን የሌለው ሆኖ ይመጣል። ጀናሐ በዑዳ የትንኝ ክንፍ የሚያክል ሚዛን የሌለው ሆኖ ይመጣል። ግዙፍ ነበር ዱንያ ላይ ሰውነቱ ضخም ነው፣ በጣም ግዙፍ ነው። የትንኝ ክንፍ ያክል አይመዝንም። የትንኝ ክንፍ ከመሳሳቷ የተነሳ አይታችኋታል፣ ውሃ color ናት። የእሷን ያክል እንኳን ሚዛን የሌለው ቀላል ሰው ሆኖ ይመጣል። አሸይኽ ኢብኑ ዑሰይሚን ረሒመሁላሁ ተዓላ እዚህ ጋር የሚሉት ነገር አለ ስለ ሚዛን ሲናገሩ ጠቀስ እናርገው። ኢብኑ ዑሰይሚን እንግዲህ ሪያዱ ሳሊሒንን ሸርሕ አድርገዋል። ባለ 4 ሙጀለድ ሸርሕ አላቸው። ሪያዱ ሳሊሒንን የሸረሑበት ያብራሩበት ማለት ነው። መርሐባ። ወፊ ሀዘ ልሐዲስ በዚህ ሐዲስ ውስጥ ኢትባቱ ልወዝን የውመል ቂያማ፣ የውመል ቂያማ ሚዛን እንዳለ ይጠቁመናል። ይሄ ሐዲስ ይመዘናል የሰው ልጅ ስራውም ማለት ነው። ወቀድ ደለ ዐላ ዛሊከ ኪታቡላሂ ዐዘ ወጀል፣ ይህንን ስለ ሚዛን የአላህ ኪታብ ቁርአን አብራርቷል፣ ማስረጃ ሰጥቶበታል። ቃለ አላሁ ተዓላ አላህ ምን ይለናል? ወነضዑ ልመዋዚን አልቅስጠ ሊየውም ልቅያማ፣ የውም አልቅያማ የፍርዱ ቀን ትክክለኛውን ሚዛን በትክክለኛው ሁኔታ እናስቀምጣለን። ሚዛን ተቀምጦ ይጠብቃቸዋል የሰው ልጆችን ስራቸው ሊመዘን። ፈላ ቱዝለሙ ነፍሱን ሸይአ፣ ነፍስ በፍጹም በአንድ ጎን እንኳን ተበደልኩ አትልም፣ ጥያቄ አይኖራትም። በበደል በኩል የፍትህ ጥያቄ አያነሱም። የሰው ልጆች የሰሩትን በሙሉ ይመዘናሉ። ወኢን ካነ ሚስቃለ ሐባ የብናኝ ያክል እንኳን ክብደት ካለው ሚን ኸርደሊን ከጎመን ዘር ፍሬ ወይንም ከአንድ ፍሬ ቁራጭ እንኳን የሚያክል ሚዛን ያለው ስራ ቢኖራቸው የሰው ልጆች አተይና ቢሃ እሷን አቀርብላቸዋለሁ ይላል። ወከፋ ቢና ሓሲቢን ማሰብ በእኔ በቃ አለ። ከኔ በላይ ሂሳብ የሚሰራ የለም አለ አላሁ ተዓላ። ሚዛን ማንጋ ቀረ? እኔ ጋ ቀረ ይላል። ፍትህ ያለባት ሚዛኗ ትክክለኛ የሆነች ፍርድ ነው የሚሰጠው። ሚዛን ነው የሚመዘነው። ከዛም በዛው ልክ ክፍያዎቹ በዛው ልክ ይሰጣሉ። ሚዛናቸው ጥሩ ኸይር ስራቸው በአንድ ሚዛን፣ መጥፎ ስራቸው በአንድ ሚዛን ይመዘናል። የሰው ልጆች ዝም ብሎ አይደለም ጂኖች ሰዎች የተፈጠሩት እንዲሁ ዝም ብሎ أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون፣ እንደው ሳትመለሱ ዝም ብላችሁ የምትቀሩ መስሏችሁ ነው ወይ ምድር ላይ ብሎ አላህ ይወቅሳል። እና ኸይር ስራው ሚዛኑ የኸይር ስራ ሚዛኑ ያደፋለት ሰው ጀነት ነው የሚገባ። اللهم اجعلنا منهم يا رب። መጥፎ ስራቸው ደግሞ ያመዘነባቸው ጀሃነም ነው የሚገቡት። በዚህ መሀል ደግሞ እኩል የሚሆንባቸው ሰዎች ይኖራሉ። እኩል ስራቸው እኩል መጣ፣ ሚዛናቸው እንዲህ ነው የሚሆነው፣ እኩል ይሆናል። ምን ይደረጋሉ? አዕራፍ የሚባል በጀነትና በጀሃነም መካከል ላይ ያለ ቦታ ላይ አላሁ ተዓላ ያስቀምጣቸዋል። ወይ ኸይር ስራ አላበዙም ጀነት አልገቡም፣ ወይ ሸር ስራ አብዝተው ጀሃነም አልገቡም። እኩል ነው ስራቸው። አዕራፍ ላይ አስሓቡል አዕራፍ ይባላሉ፣ ይቀመጣሉ። እዛ ሁነው የሚቀጡት በምን እንደሆን ታውቃላችሁ? በፍርሃት ነው የሚቀጡት። አላሁ ተዓላ ፊታቸውን አንዴ ወደ ጀነት ያዞረዋል፣ አንዴ ወደ ጀሃነም ያዞረዋል። ወኢዛ ሱሪፈት አብሳሩሁም ትልቃአ አስሓቢ ናር፣ ወደ ጀሃነም ሰዎች ወደ ጀነት ሰዎች አላህ ሲያዞራቸው ሲያዩ ሱብሓነላህ ምድር ምንድን ናት? ለመሆኑ ምድር ላይ መጠቃቀሚያ መደሰቻ ነበረ እንዴ ያስብላል። ሰዎች ንጉስ ሆነዋል። ነግሰው ጀነት ገብተው ንጉሶች ሆነው የፈለጉት በፈለጉት ቦታ ያገኛሉ። የፈለጉትን በፈለጉት ሰዓት በፈለጉት ቦታ ያገኙታል። በዚህ አይነት ሁኔታ ላይ ናቸው። አይታመሙም። ሁሉ ነገር የሚፈልጉት ነገር አለ። እነሱን ሲያዩ አን ሰላሙን አለይኩም ለም የድኹሉሃ ወሁም የጥመዑን፣ ሰላም በእናንተ ላይ ይሁን የጀነት ሰዎች ይላሉ። ለም የድኹሉሃ ወሁም የጥመዑን፣ እየከጀሉ ምራቅ እየዋጡ ወይኔ እያሉ እንዳይገቡ ይደረጋሉ ይላል አላሁ ተዓላ። እንደዚሁ ደግሞ ወደ ጀሀነምም ዙረው እንዲያዩ ያደርጋቸዋል። ቃሉ ረበና ጌታችን ሆይ ባክህ ላ ተጅዐልና መዐል ቀውሚ ዛሊሚን፣ ነፍሶቻቸውን ከበደሉ ከነዚህ ሰዎች ጋር በፍጹም እንዳታደርገን ጌታችን ሆይ ብለው አላህን ይለምናሉ። ጀሀነም እንዳይወረወሩ እዛ ጉድጓድ ውስጥ የዘላለም ቅጣት ከባድ የሆነ እሳትን ሲሰቃዩ አይተው ማለት ነው። እና ከዛ ነው እንግዲህ ቢመሺአቲላህ አላህ ከፈለገው ጊዜ በኋላ ጀነት ይገባሉ ነው የሚባለው። አላህ ከስቃይ ከአኼራ መከራ አላሁ ተዓላ ከቀብርም ጀምሮ ካሉ መከራዎች በሙሉ አላህ ይጠብቀን። አላህ ከኸይረኛ ባሮቹ አላህ ያድርገን። መርሐባ። ስለዚህ ሚዛን የውመል ቂያማ መኖሩን ይጠቁማሉ። ፈልወዝኑ የውመል ቂያመቲ የውመል ቂያማ ሚዛን ወዝኑ ዐድልን ለይሰ ፊህ ዙልም፣ ዙልም የሌለበት ነው። ዩጃዛ ፊህ ልኢንሳኑ ዐላ ሐሰቢ ማ ዐንደሁ ሚነል ሐሰናት ወሰይአት፣ በሰራው መልካምና መጥፎ ስራ ይሆናል ማለት ነው የሚስተናገደው ሁሉም ሰው። መርሐባ። ቀጣይ 256ኛው ሐዲስ ወዐንሁ አቢ ሁረይራ ናቸው። ይህንንም ይዘግቡልን አሁን ያሳለፍነው ሐዲስ ላይ የዘገቡልን ማለት ነው። አነ ምርአተን ሰውዳአ፣ አንድ ጥቁር ሴት፣ መልኳ ጥቁር የሆነ ሴት በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ማለት ነው። ካነት ተቁሙ ልመስጅድ፣ መስጅድ ታጸዳ ነበር፣ መስጅዱን ታጸዳለች። አው ሻበን ወይንም ወጣት ነው፣ ጥቁር ወንድ ማለት ነው። ሸክ ነው እንግዲህ፣ شك من بعض الرواة ነው። ከተወሰኑ እንግዲህ ከአንደኛው ዘጋቢ ጥርጣሬ ነው። ወንድ ይሁን ሴት በደንብ ሳይሸመድዱት ሲቀሩ ነው እንደዚህ የሚሉት። ግን በሌላም ዘገባዎች ተተቡዕ ላደረገው ሰው ሴት መሆኗን እርግጥ ነው። ሴት ናት እቺ ሴት፣ ወንድ ሳይሆን መስጂድ ስታጸዳ የነበረችው ሴት ናት። ፈፈቀድሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ደካሞችን ይከታተላሉ ብለናል። አጧት፣ ታጸዳ ነበር፣ የለችም። ፈሰአለ ዐንሃ ጠየቁ ስለሷ፣ አው ዐንሁ ወይንም ስለሱ ስለጠረጠሩ ማለት ነው። ፈቃሉ ማተት፣ ማተ ነው የሚለው፣ ማተት እንለዋለን። ሞተች እኮ ወደ አኼራ ሂዳለች፣ ለዛ ነው የጠፋችው አሏቸው። ቃለ አፈላ ኩንቱም አዘንቱሙኒ፣ እንዴ ለምን አልነገራችሁኝም አሉ። ለምን አላሳወቃችሁኝም አሏቸው። ፈከአነሁም ሰገሩ አምረሃ፣ እነሱ ምን አድርገው ነው ጉዳዩን አናንቀውት ነው። ብዙም እሳቸው ጋር መድረስ ያለበት ጉዳይ ስላልሆነ እኛው ሰግደን እንቀብራታለን የሚል እይታ ነበረባቸው ይላሉ። ወይንም ሸርሕ ላይ ተኝተው ነበረ ነቢያችን ሰለላሁ ዐለይሂ ወሰለም በሌሊት ነበር ብለውም የሸረሑ አሉ። እና መቀስቀስ አልፈለጉምና በዛ ሁኔታ ወደ ቀብር ወስደው ቀበሯት ነው የሚሉት። ሰገሩ አምረሃ መርሐባ። ፈቃለ ዱሉኒ ዐላ ቀብሪሃ፣ ዐላ ቀብሪሃ እንለዋለን። ወደ ቀብሯ አመላክቱኝ፣ የት ጋር ነው የተቀበረችው ብለው አመላክቱኝ ብለው ሄዱ። ፈደሉሁ አመላከቷቸው። ፈሰላ ዐለይሃ ሰገዱላት። እዛው ሄደው ቀብሩ ጋር ሆኖ ሰላተል ጀናዛ ሰገዱላት። ثم قال ከዛ አሉ ኢነ ሃዚህ ልቁቡረ እነዚህ ቀብሮች እቺ ቀብር አሉ መምሉአቱን ዙልመተን ዐላ አህሊሃ። ይሄ ዛሂሩ ስታይ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ነው የሚመስለው። ፈሰላ ዐለይሃ ያለው ጋር ያበቃል የነቢያችን ሰለላሁ ዐለይሂ ወሰለም ንግግር። ቡኻሪ ለዚህም ብለው ይሄንን ሐዲስ አላወጡትም። ከዚህ በኋላ ያለውን ማለት ነው፣ ጭማሬውን አላወጡትም። ኢነ ሀዚሂ ልቁቡር የሚለው የሳቢት ወይንም ሐዲሱ ውስጥ ካሉት ዘጋቢዎች ያንዱ ጭማሬ ነው እና ሙድረጅ ይባላል ማለት ነው። ኢነ ሀዚሂ ልቁቡረ መምሉአቱን ዙልመተን ዐላ አህሊሃ በጨለማ የተሞላች ናት እቺ ቀብር። ወኢነ አላህ ተዓላ ዩነዊሩሃ አላህ ብርሃን ያደርጋታል። ቢሰላቲ ዐለይሂም እኔ በእነሱ ላይ በመስገዴ በዚህ ሰላቴ በዚህ ዱዓዬ አላህ ብርሃን ያደርግላቸዋል አሉ ነው የሚሉት። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ጭማሪዋ ቡኻሪ ላይ የለችም ብለናል። አላሁ አዕለም። ቀውሉሁ ተቁሙ፣ ተቁሙ ያልነው ቃል ሁወ ቢፈትሒ አታኢ አነባበቡ ነው። ወደሚ ልቃፊ አይ ተክኑስ፣ ተቁሙ ተክኑሱ ብለንም ሁለቱንም ቃል መሸምደድ አለብን ማለት ነው እኛ። ወልቁማመቱ ልኩናሳ፣ ቁማማ ማለት ምን ማለት ነው? ኩናሳ ማለት ነው። ሁለቱም ለእኛ እንግዳ ቃል ስለሆነ ቁማማ ማለት ቆሻሻ ማለት ነው። ኩናሳ ማለትም ቆሻሻ ማለት።